ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በኤቢኤስ 3 degree west 11132 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረ ገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ግንቦት 1 ቀን 2010 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። በማስከተልም ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ እናሰማለን። እንዳማረብን ብንሞትስ በሚል ርዕስ የቀረበ ነው። በመጨረሻም ከአቶ አያሌው መንገሻ የቀድሞ የወያኔ የጸጥታ ክፍል ሰራተኛ ጋር ያደረግነውን ቃለ ምልልስ የመጨረሻውን ክፍል አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። አሁን ወደ ዜናው። በቅድሚያ ርዕሶቹ።
ሱዳንን በማወደስ በወያኔ የሚነዛ ወሬ መሰረተ ቢስ መሆኑ ተጋለጠ። አዲሱ የወያኔ ሹም ባለሀብቶችን ደግፎ ያሰማው ንግግር አነጋጋሪ ሆኗል። የዶናልድ ትራምፕ ጸረ ኢራን እርምጃ ለዓለም ሰላም አስጊ ነው ተባለ። በዚምባብዌ ለመብት የሚደረገው ትግል ተጠናክሮ ቀጥሏል። ለእነዚህና ለሌሎችም ዝርዝሩን እነሆ። ሱዳንን በተመለከተ የሚናፈሰው ዜና በአብዛኛው የሐሰትና ወያኔን ለማሻሻጥ የተነዛ ነው ሲሉ የፖለቲካ ታዛቢዎች ጠቁመዋል። የሱዳን ጦር ከመተማ ገጽ ሊነሳ ነው፣ የወሰደውንም መሬት ሊመልስ ቃል ገብቷል የተባለው ቅልጥ ያለ ውሸት ከመሆኑም ሌላ ዋናው የነፍሶ ገበያ ቋራ በሱዳን መያዝ ጉዳይ ከቶም በአዲስ ስም አልተነሳም ብለዋል። የሱዳን መንግስት የድንበር ኮሚቴ ሰብሰብ የሚለው ተጨማሪ የሚፈልገውን መሬት በወያኔ ስምምነት ለመንጠቅና ለመያዝ ነው ያሉ ክፍሎች የኢትዮጵያዊ እስረኞችን እለቃለሁ አለ የሚለው ማደናገሪያ እንጂ ዋና ዋና የፖለቲካ እስረኞች እንደማይፈቱ የታወቀ ነውም ተብሏል። ኢህአፓ ተብለው የታሰሩ፣ የአርበኞች ግንባር አባል ተብለው የታሰሩ፣ በወያኔ ጠቋሚነት ተይዞ የታሰሩ የቀድሞ አገዛዝ የጦር ኃይል አባላቶች ከቋራና መተማ በውጊያ ተጠልፈው የተወሰዱ ማለትም ከኮበር እስር ቤት እስከ ባሶንዳ፣ ገዳሪፍ፣ ከሰላ ወዘተ ታግተው ያሉ ሀገር ወዳዶች የሚፈቱ አይደለም ተብሏል። ለአዲስ ሹም አስፈታው ፉከራ ለመርዳት በተራ ወንጀል ከተያዙት ውስጥ የተወሰኑትን ሊፈታ ቢችልም በርካታ የፖለቲካ እስረኞችን የሚፈታ ነው ብሎ መጠበቅ የለበትም ተብሏል። ይህ ሁኔታ በጅቡቲም በኬንያም ተመሳሳይ ነው ያሉ ክፍሎች አዲስ ሹም የዙረት አሰሳውን አክትሞ ሀገር ቤት ያሉትን ሺዎች የፖለቲካ እስረኞች ሳይውል ሳያድር እንዲፈታ ትግሉ መቀጠል አለበት ብለዋል። በተያያዘም ሁሉም ይፈቱ የሚለው መፈክርና ጥሪ በአንድ ሰው ይፈታ ዘመቻ ለመተካት መጣር ለማንም የሚጠቅም አይሆንም ለወያኔ ብቻ እንጂ የሚል ትችት ተደርጎበታል። አክራሪ ወያኔዎች ደግሞ አጋዚ ፖሊሶችን የገደሉ በግርግር ተፈቱ በሚል ምሬታቸውን በማስመሰል በወያኔ ድረገጾችና ጋዜጦች ላይ አስፍረዋል። አዲሱ ሹም ወይም የወያኔው ጠቅላይ ሚኒስትር እጅግም ብልሃት ያደርሳል ከሞት አይነት ሆኖበት ንግግር በማብዛቱ በቅርቡ እኛ ማንንም አናባረርም፣ አናስርም፣ አንወስወጣም ወዘተ በሚል ባለሀብቶችን ደግፎ ያሰማው ንግግር በጣም አነጋጋሪ መሆኑ ታወቀ። ባለፈው ስራ ላይ ጡብ እየጣሉ መገንባትና ማሳደግ እንጂ መቅጣት ማፍረስና አቋም አንይዝም ያለው አዲሱ ሹም ለምን በሙስና በሚል የታገቱትን በጥቅሉ እስካሁን ይፈቱ እንዳላለ ግልጽ አልሆነም። ሀገራችን ተቀራምቶ ሀብት የሰበሰበው የወያኔ ተቋም ሁሉ መወረስ ሲገባው እና ዜብና የሙስና አባወራዎች ሁሉ ተይዘው ተወርሰው ለፍርድ መቅረብ ሲገባቸው ይህ አይደረግም፣ ሀብታቸውና ዝርፊያቸው ተከብሮ በበኩላችን ደግሞ ጡብ እንጥላለን ብሎ መናገር በሕዝብ መቀለድ ነው ያሉ ታዛቢዎች አዲሱ ሹም አደብ ገዝቶ ችግሮችና መፍትሄዎችን ከሕዝብ በኩል በቀረበው መንፈስ አጢኖ መንቀሳቀስ ሲገባው በሁሉን አውቃለሁ ባይ መንፈስ የሚያሰማው እርስ በርሱ የተቃረነ ዲስኩር ትዝብትን እንጂ ከሆዳሞች ውጪ ድጋፍን አላመጣለትም ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ አሜሪካና የምዕራብ ሀገሮች እንዲሁም ቻይናና ሩሲያ ከኢራን ጋር ከተፈራረሙት የኑክሌር ስምምነት አሜሪካንን ማውጣታቸውና በኢራን ላይ ሰፊ ማዕቀብ መጣላቸው የመካከለኛው ምስራቅን ለከፍተኛ ቀውስ የሚዳርግና እስራኤልና ጸረ ኢራን የሆኑትን የሳውዲ አረቢያ ኤሚሬትስን ብቻ የሚያስደስት አደገኛ እርምጃ ነው ተብሏል። የአካባቢው የፖለቲካ ተንታዮች እስራኤል የራሷን የኒውክሌር ቦምብ ከሰራች በኋላ ማንም ሀገር የዚህ ቦምብ ባለቤት እንዳይሆን በሚል ኢራንን ስታጠቃና ስታደናቅፍ የቆየች ሲሆን በአሜሪካ በኩልም በአሁኑ ፕሬዝዳንት ላይ ተጽዕኖ ከፍ ያለ በመሆኑ እንግሊዝ፣ ጀርመን፣ ፈረንሳይ፣ አሜሪካ፣ ቻይና፣ ሩሲያ ከኢራን ጋር ከተፈራረሙት ውል ትራምፕ አሜሪካንን እንዲያወጣ አድርጋለች ሲሉ ተችተዋል። ቱርክና ሌሎች አካባቢ ያሉት የትራምፕን ጸረ ኢራን ውሳኔ በጥብቅ አውግዘዋል። የአሜሪካው ፕሬዝዳንት የደመነፍስ አቋሞችና እርምጃዎች ዓለምን ወደ ሰፊ ግጭትና ጦርነት ሊወስዱ ይችላሉ የሚል ስጋትም ጨምሯል ተብሏል። ከኢራን ጋር የቢሊዮኖች ዶላር የንግድ ውል የተዋዋሉት የምዕራብ አገሮች ማዕቀብ የተባለውን አጥብቀው የሚቃወሙት መሆኑንም ለማወቅ ተችሏል። ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። በዚምባብዌ ሮበርት ሙጋቤን አስወግዶ በስልጣን በተሰየመው አገዛዝ ላይ ሰርቶ አደሩ ሕዝብ ትግል ማጧጧፉ ተገለጸ። የትምህርት ቤቶች በሀገሩ ሁሉ በተከፈተበት በአሁኑ ጊዜ በዚምባብዌ በሞላ አስተማሪዎች የሥራ ማቆም አድማ አድርገዋል። የኑሮ ውድነት ይቀንስ፣ የደሞዝ ጭማሪ ይሰጠን ዋና ጥያቄያቸው ናቸውም ተብለዋል። ከአስተማሪዎች በፊት የአገሪቱ ነርሶች የሥራ ማቆም አድማ አድርገው እንደነበር ለማወቅ ተችሏል። በተያያዘ ዜና በወያኔ ቁጥጥር ስር ያለውና በመጠኑም ነፍስ መዝራት እያሳየ የመጣው የኢትዮጵያ ሰራተኞች ኮንፌዴሬሽን የወያኔን አዲስ የሰራተኛ ሕግ ረቂቅ መቃወሙን ያሰማ ሲሆን በኢንዱስትሪ ፓርክ በሚባሉትና በአርከበ ስር ባሉ ዘርፎች የተሰማሩ ሰራተኞችና በቻይና ኢኮኖሚ ዘርፎች ያሉትን በማህበር እንዳይደራጁ ታግደዋል ሲል ገልጿል። ሰራተኛው የመደራጀት መብቱን፣ የደሞዝ ጭማሪና የሥራ ቦታ ይዘው መሻሻልን በመጠየቅና ሁሉም የፖለቲካ እስረኞች ይፈቱ በማለት ጠቅላላ የሥራ ማቆም አድማ እንዲያደርግ ግፊት ጨምሯል ሲሉ ጉዳዩ የሚመለከታቸው ክፍሎች ገልጸዋል። በኮንጎ 21 ሰዎች በኢቦላ ቫይረስ ተይዘዋል ተብሎ በመጠርጠሩ የአስቸኳይ እርዳታ መስጫ እርምጃዎች ተወስደዋል። የኢቦላ ቫይረስ መኖሩ በተረጋገጠበት ሰሜን ምዕራብ ኮንጎ ዲሞክራቲክ ሪፐብሊክ ቢያንስ የ17 ሰዎች ሞት ከዚህ በሽታ ጋር ሊያያዝ ይችላል ሲሉ በአካባቢው ያሉ የጤና ባለሙያዎች አስታውቀዋል። ኮንጎ በዚህ መድኃኒት ያልተገኘለት ወረርሽኝ በሽታ ዳግም ልትጠቃ ነው የሚል የጤና ሚኒስቴር ስጋታቸውን ገልጸዋል። እንደሚታወቀው ከ2005 እስከ 2008 ዓ.ም በሶስት የምዕራብ አፍሪካ ሀገሮች በጊኒ፣ ሴራሊዮንና ላይቤሪያ 11,300 ሰዎች በኢቦላ በሽታ መቀሰፋቸው ይታወቃል። ከ1971 ዓ.ም ጀምሮ ፕሬዝዳንት ኦቢያንግ ንጉዌማ የሚመሯት የኢኳቶሪያል ጊኒ ከፍተኛ ፍርድ ቤት Citizen for Innovation የተባለውን የተቃዋሚ ፓርቲ ማገዱ ሲታወቅ 21 የሚሆኑ አባላቱ ላይም ረዥም የእስራት ፍርድ መበየኑን ምንጮች አስታውቀዋል። የድርጅቱ የሕግ ጠበቃ ይህን ሰኞ ዕለት የተሰጠውን የፍርድ ውሳኔ ለአምባገነንነት የተመቻቸ ነው ብለዋል። በሶማሊያ ፓርላማ በተደረገው የፓርላማ አፈጉባኤ ምርጫ በጠላት ደረጃ የሚተያዩት አረብ ኤሚሬትና ካታር ወራት የወሰደ የየራሳቸውን ወኪል ለማስመረጥ ሰው በላ ፍትጊያ ውስጥ እንደነበሩ ታውቋል። በመጨረሻም ለተመራጩ የፓርላማ አፈ ጉባኤ መሐመድ ሙርሳል አብዱራህማን ሁለቱም ሀገሮች ውክልናውን ለማሸነፍ የገንዘብ ናዳ እያወረዱበት መሆኑን ታውቋል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ተጠናቀቀ።
መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያዊነቴ እጅግ ያኮራኛል። ኢትዮጵያ ሀገሬ መታታሻዬ፣ ለእኔ መመኪያ ለልቤ መኩሪያዬ። ኢትዮጵያ ሀገሬ መታታሻዬ፣ ለእኔ መመኪያ ለልቤ መኩሪያዬ።
እንዳማረብን ብንሞትስ? የሀገራችን ሰው አሟሟትክን ያሳምረው ይላል፣ ምርቃት ነው። ሰው ብኩርናውን ለጭብጥ ምስር ሳይሰጥ ለ30 ብር ሳይከዳ ክብሩን ጠብቆ ቢሞት የሚያስደስት ነው ለማለት ነው። ከሰብዕናው ተለያይቶ ሕሊናውን ገድሎ ክቡር ሰው የሚያሰኘውን ሰርዞ ወይም ሰርዛ መገኘት ግን በቁም ሞት በመሆኑ ሕልውናው የበድን ነው። ክብርን ጠብቆ ቃል ኪዳንን አክብሮ መገኘት ግን የሚያኮራ ሕይወት አለው ነበረው ያሰኛል። ክህደትና መልፈስፈስ መዋረድን መቀበል ተራ በሆነበት ጊዜ እንዳማረብን ብንሞትስ ማለቱ የግድ ሆኖብናል። እንዳማረብን ቃላችንን አክብረን በክብር እንድንሸኝ ግንባራችን ሳይታጠፍ ወኔያችን ሳይከዳን ለሀገራችን ቆመን ተጀንነን ትውልድ አኩርተን እንድንገኝ ታምራት ላይኔን ሳይሆን ታምራት ግዛቸውን ሆነን መለስና መሰሎቹን ሳይሆን ጸጋዮቹን መስለን ወሮ በላዋ አዜብን ሳይሆን ጀግናዋን አበራሽን መስለን ማለታችን ነው። የሰው ልኩ በምን ይለካል? እያንዳንዱ ሰው በሕይወቱ ለአንዴም ቢሆን ራሱን መጠየቅ ያለበት ጥያቄ ነው። ልኩን ማወቅ መገንዘቡ ወሳኝና ቀዳሚ ነው። አቅምን አውቆ አርፎ መቀመጥ በሚል ቀቢጸ ተስፋን ለማንገስ ሳይሆን ልክን አውቆ ሰው የሚያሰኘውን ጸጋ ተገንዝቦ በይገባኛል ይቻላል መንፈስ ለሀገርና ለሕዝብ እንዲቆም ማለት ነው። በየታሪክ ማጠፊያው ከወገብ ሰበር ሸብረክ እያየለ ክህደት ሰብዕናን እንዳያጠፋ በወሳኝ ጊዜ ለጥቅምና ለፍርሃት የማይሰግዱ ዜጎች ለሀገር ዘብ የሚቆሙ ይሆናሉ። አኩሪ ታሪክን ጽፈው አርበኛ ሆነው ይገኛሉ፣ ያልፋሉ፣ ታሪክም ይዘክራቸዋል። ባንዶችና ቡከኖችን ግን ታሪክ እያወገዛቸው ስማቸው ረክሶ ይገኛል። ባንዳው አስረሱና የልጁ ልጅ መለስ ማለት ነው። እነ ጉግሳ፣ ስብሃት፣ አባይ፣ በረከት፣ አባዱላም ወዘተ ዘመናዊ ምሳሌዎች ናቸው። የምሁራን ድርሻና ሚናን በተመለከተ የዛሬ 22 ዓመት የሚከተለውን ጽፈን ነበር። ማንበብ መጻፍ የሚችል በአጠቃላይም ትንሽ ቀለም የነካው ሁሉ ምሁር በሚባልበት አገር ምሁር ስንል ከትምህርት ባሻገር አገር ወዳድና ኢትዮጵያዊ የሆነውን ትምህርቱን ከሕዝብ ለሕዝብ ብሎ የቆመውን ክፍል ማለታችን እንደሆነ መጥቀሱ አስፈላጊ ይሆናል። የአገራችን የረጅምና መራራ ትግል ታሪክ በሕዝብ ገንዘብና አስተዋጽኦ የተማሩ ወጣቶች ላስተማራቸው ሕዝብ ዕዳውን ለመክፈል ሲጥሩ መቆየታቸውን ይመዘግባል። መማርና ማወቅ ራስን ምሁር አድርጎ ለማቅረብ ራስን በሎሌነት ለማሳደር ከዋለ ደግሞ ሕዝብን እና ወገኑን ገዳይ ይሆናል። የተማረ ይግደለኝ ሲል የነበረው የአገራችን ሕዝብ የተማረ አይገድለኝም ብሎ እንጂ ይጠቅመኛል፣ ይረዳኛል ብሎ እንጂ መለስ ዜናዊን ይሆንብኛል ብሎ አልነበረም። የጥቅሱ መጨረሻ። የምሁርን ትርጉምና ይዘት ስንቃኝ የናጅሬን ታሪክና ቋንቋን መቻል ማንበብ የሚመለከት ሳይሆን ሕዝባዊነትን አስቀድሞ መመዘኛ የሚያደርግ ነው። በትምህርት ቢሆንማ ስንቱ ዶክተርና ፕሮፌሰር ሀገር አጥፊና ነፍሰ ገዳይ ሆኖ ባልተገኘም ነበር። በወሳኝ ታሪክ አጋጣሚ ወቅት ክብርን ይዞ መቆየት ይከብድና ፍርሃት ነፍስን ይዞ ያልከሰክስና ብዙዎች ለከርሳቸው ተገዢ ሆነው ራሳቸውንም ማፈሪያ አድርገው ሀገርንም ያሳፍራሉ። ደርግ ለስልጣን ሲመጣ ሕዝብን ከድተው ከጉያው የተሻጡትን በወንጀልንም ያጀቡትም አንድ ምሳሌ ናቸው። ወያኔ በተራው ለስልጣን ሲበቃ ጊዜ ይሰጠው ብለውና ለዘረኝነትም ሰለባ በመሆን ታጋይና ሕዝብን ኢትዮጵያን ያስጠቁ ሌሎች የጨቀዩ የቆሸሹ ምሳሌዎች ሆነው ተገኝተዋል። ደግ ተመኙ ክፉ ዋናው ነጥብ በያዙት አቋም ውርደትና ሽንፈትን ማንጸባረቃቸውና በተጨባጭም ለሀገር ጠላት መጥቀማቸው ነው። ዛሬም ወርቁም ሚዛኑም የጠፋባቸው ወርቅነቱን ለዘረኞች ሰጥተው እስከ ትናንት ወይኖ የከረመውን ሐዋርያ ብለው ሊቀበሉና ሊደግፉ አሰብስበዋል። ስህተትን መድገም ብንለው ሲያንስ ነው። ወደ ወሳኙ ትግል መሰማራት ስንል እንቅፋት የሚሆነው የንቃት ማነስ ብቻ ሳይሆን ለሆድ ማደርና ከሁሉም በላይ ፍርሃት ነው። ፍርሃቱን ያሸነፈ ሕዝብ ያምጻል፣ ለውጥንም ያዋልዳል። ከወንዝ ገብቶ አያልበውም። ፍርሃቱን ማሸነፍ ያቃተው ግን ነጋ ጠባ ለባለ ነፍጥ እየሰገደ እጅ እየሰጠ ራሱንም አዋርዶ አገርንም ለጥቃት ያጋልጣል። የወያኔ ፖለቲካ በሕዝብ ንቀት ላይ የተመሰረተ ሆኖ መቆየቱን ሁላችንም እናውቃለን። ወያኔና ሻዕቢያ ይፈሩት የነበረውን አማራ ሕዝብና ምሁር ንቀው ሆዳደር ብለው ማውገዝ የጀመሩት ለስልጣን ሳይበቁ ነው። ምሁሩም አገራዊ ግዴታውን ዘንግቶ ከዙሪያቸው ስለተንከባለለ የተገዥነትን መንፈስ ስላንጸባረቀ ናቁት። በጅምላ ሕዝብን ናቁ። የ100 ዓመት ቤት ሥራ ሰጠናቸው አሉ። አማራውና ቤተክርስቲያን የጀርባ አጥንት ሰበር ነው ሲሉም ተደመጡ። ፕሮፌሰር አስራትም የነበረውን ሁኔታ ተገንዝበው ሆዳም አማራ የሚለውን አባባል ማስደመጣቸው ይታወሳል። በተያያዘም አዛውንቱ ለእስር ሲበቁ መለስ ባያሌው የናቃቸው የኦነግ መሪዎች ሌንጮና ዲማ ውርደት ደርሶባቸው ግን በፍርሃት ተውጠው መለስን ተሰናብተው የታገቱ ሺዎችን ጥለው ወደ ውጭ በፈቃድ መሄዳቸውንም የምናስታውሰው ነው። ፍርሃት ያዋርዳል። ትግል ከተባለ ደግሞ ፍርሃትን ካላሸነፉና በሞት በራሱ ላይ ካልተጀነኑ ታሪክ መስራት ሆነ ድልን ማግኘት አይቻልም። ለሀገሩና ለሕዝቡ ሕይወቱን የሰጠውን ትውልድ አለቀ ባዮችና አውጋዦች ዋናው ችግራቸው ያን የመሰለ ቆራጥ ትግል ማካሄድ አለመቻላቸው ነው። ተይዘው በጓዶቻቸው ላይ ጉዳት እንዳያደርሱ በሚል መርዝ የሚጠጡ ወይም ከፎቅ ተወርውረው የሚሰው አይደሉምና ወኔውም ቁርጠኝነቱም ሞት አይፈሪነቱም ጭራሽ የላቸውምና ጀግኖቹን የሚያወግዙት የራሳቸውን ኢምንትነት ለመሸፈን መሆኑ ለማንም ስውር አይደለም። ቀደም ከጻፍነው የሚከተለውን እንደገና ማንሳቱ ቦታው ይመስለናል። ለሕዝቡ ጠበቃ ሐዋርያና መስዋዕት የማይሆን ምሁር አገር ወዳድ አይደለም ማለት ይቻላል። አገር ወዳድ ምሁር ማን ነው? ያወቀ፣ የተማረ፣ ለሀገር ጥልቅ ስሜት ያለው፣ የኢትዮጵያን ጥቅም ያስቀደመ፣ የግፉአን ጠበቃ፣ ሐዋርያ፣ የትግል አርአያ የሆነ ነው። ታገሉ ብሎ ከትግል መሸሽ፣ ከትግል ርቆ የሚታገሉትን መኮነን፣ ማውገዝ ምሁርነት አይደለም። የምሁራን ብልህ አእምሮ የሚደነቀው ለሕዝብ ጥቅም ሲውል ብቻ ነው። የጥቅሱ መጨረሻ። ለረጅም ጊዜ ምሁሩ ክፍል ከሰብዕናውም ከማንነቱም ርቆ መቆየቱ፣ በሆድና ፍርሃት ተሸንፎ መባጀቱ ለማንም ምስጢር አይደለም። ይህ ሁኔታ በመስፈኑ ወያኔ ከ20 ዓመታት በላይ በእብሪትና ንቀት ጨፍሮብናል፣ ፈጅቶናል። በሕዝብ ደረጃም ቆሻሻና አድጊ እያለ ዘልፎናል። አፈናቅሎ ለችግርና ሞት ዳርጎናል። ወኔ ካላችሁ በጦር ሞክሩኝ ሲልም ደንፍቶብናል። ስንት ሺውን ዜጋ በእስር አሰቃይቷል። ስንቱንስ በግብረ ስየል አካለ ጎደሎ አድርጓል። ወያኔ ስንቱን ሕፃን በዘረኝነት አስገድሏል፣ ገሏል።
ይህ ሁሉና ተጨማሪም የታየና በሰቀቀን የተወነረ ሲሆን ንዴት ሲያንሰን ነው። በቀል ፍለጋ መሰማራት ሲያንሰን ነው። ሂሳብ ለማወራረድ ቆርጦ መነሳት የሚጠበቅብን ነው። ከእንግዲህስ በቃ ማንም ኢትዮጵያዊ ግፍና ጭቆናን አይችልም ብሎ ቆርጦ መነሳት ጊዜው ከትላንት ወዲያ ነበረ። ሞትና ዕድሜ ቢፈሩት አይቀርም ነውና በአሳፋሪ ፍርሃት ተውጦና ለተራ ሆድ ተገዢ ሆኖ አገር ስትሰቃይ ጆሮ ዳባ ልበስ ማለትና አልፎም አገር ሲዘረፍ አብረህ ዝረፍን መፈክር አድርጎ መገኘት ኢትዮጵያዊነት አልነበረም፣ አይደለም፣ አይሆንምም። ወያኔ ለምናየው ቀውስ ደርሶ ከውድቀቱ ለማምለጥ የሚንፈራገጠው የሕዝብ አመጽና ትግል ከዚህ ደረጃ ስላደረሰው ነው። ተለጣፊዎቹ ሸፍተውበት አይደለም። በአቋራጭ የሕዝብን ትግል ሊያስቆም በሚል አሁንም በተለጣፊዎቹ እየተጠቀመ ሲሆን ውድቀት ሲመጣ የጨቋኞች መፈራቀቅ ደግሞ የሚጠበቅ እንጂ የሚያስገርመን አይሆንም። ለሕዝብ አለኝታው የራሱ ትግል ነውናም ነው የተጀመረው ትግልን እንግፋ የምንለው። ስርየትን፣ መብትን፣ አገርን ከራሳችን አመጽና ትግል እንፈልጋቸው እንጂ ወያኔዎች መቼም የማይቀየሩ ጉዶች በቀጥታም ሆነ በእጃዙር ያመጡልናል ብለን መጠበቅ ሞኝነት ነው። ለሆድ ጥቅም አንገዛ፣ ለወያኔ ሰለባ አንሁን። ፍርሃትን አቸንፈን መወናበድ መልፈስፈስን አሽቀንጥረን ጥለን ትግላችንን ቀጥለን እንዳማረብን የጀግና ሞት እንሙት። ይህ ነው የኢትዮጵያ ጥሪ። ጸረ ወያኔው የሕዝብ ትግል ይቀጥል።
ተናገሪ አገሬ፣ እባክሽ ተናገሪ። አንቺ እናት አለ ስብናን ተላብሰሽ እንደ ሰው መስክሪ። አንቺ እናት አገሬ ስንት ግፍ ታየብሽ። ነፍሰ በላ ነፍሰ ገዳይ ሁላ እጁን ጠረገብሽ። ተናገሪ አንቺ አገር እባክሽ ተጣሪ። ከርሰ ማህፀንሽን ወለል አርገሽ ከፍተሽ ተጣሪ ምድሪቱ ድምፅሽን ከፍ አርገሽ ተነሱ ተነሱ በይና ቀስቅሺ ጥሪያቸው እኒያን አላፍ አርበኞችሽ ውስጥ ያስተኛሻቸው። እስላም ክርስቲያኑ ባርነትን ጠልተው ፋሽስትን ተጋፍጠው መስዋዕት የሆኑት በጋዝ ተቀጣጥለው ለመላው ጥቁር ሕዝብ ተምሳሌ ላረጉሽ በደንብ አጥንታቸው ኢትዮጵያ ላስባሉሽ እባክሽ ጥሪያቸው ድምፅሽን ከፍ አድርገሽ የሰማዕታት ያለ አዎ የሰማዕታት ያለ ብለሽ ጮክ አድርገሽ እኒያን ወራርም ቆራርጠው ከጉድጓድ የጣሉ የዓለምን ጥቁር ሕዝብ አንገት ቀና ያስባሉ እና አብርሃ ደቦጭን በላይ ዘለቀ ባልቻ አባ ነፍሶ ሙሉ እንደታጠቀ ጩህና ተጣሪ ደጃች አህመድ ወንዱን ገረሱ ዱኪና ሀብተ ጊዮርጊስ ዲነግዴ ከነዝናራቸው እንደያዙ ጎራዴ የጣይቱ ያለ አዎ የጣይቱ ያለ እምዬ ምኒልክ አሉላ አባ ነጋ ዘርአይ ደረስ ብለሽ ጩህና ተጣሪ ኃይለ ማርያም ማሞ ባልቻ አባ ነፍሱን ድምፅሽን ከፍ አድርገሽ አዎ እባክሽ ጥሪያቸው። ያን ያላጸዷቸው ባንዳ የባንዳ ልጆች የቤኒቶ ሙሶሎኒ ግራዚያኒ ፍሬዎች እኮ ያልጠራረጓቸው የፋሽስት ርጋፊ ደደቢት ውስጥ በቅለው ሆኗል አገር አጥፊ። ወያኔ በሚል ስም ትግራ ውስጥ መሽገው የባሪያውን ስርዓት ድጋሚ መልሰው እየጠፈነጉ የአንዱን እጅ ከአንዱ አንገት እየገረፉን የሰው ልጅ እንደ ከብት። አቤት አንቺ ሀገር ምን አይነት ሰው ፈጠርሽ? ወያኔ ሉት ሰይጣን ሰው በእሳት አጋይቶ የሚያሸት እንደጣን። እናም ተጣሪ ምድሪቱ ምንድነው ዝምታሽ? አንገት ማቀርቀሩ እኛ ለኛ አልሆንም ሰማዕታት ይጠሩ። እኛማ ዘረኞች ሰልበውን ወኔያችን ተጋልጦ ረሃብ ቸነፈሩም ሞቱም በእኛ ፍጦ እጅ እግራችን አንሶ አንገታችን ሳይቀር እንደ ውሻ ታስረን በወያኔ ቀንበር ኢትዮጵያን እንደ አገር መቀበል አቅቶን ሩቅ ሩቅ ማየት ሳንችል ክልል ቀዬው ጋርዶን በዘር ተሸንሽነን በቋንቋ ተቆርጠን የወያኔን ስርዓት ዘመናዊዎስን በጀርባችን አዝለን ደማችን ይፈሳል ጠዋትና ማታ በቁም ተቀጥቅጠን። እናም ተናገሪ አንቺ አገር ከርሰ ማህፀንሽን ወለል አርገሽ ከፍተሽ ተጣሪ ምድሪቱ ድምፅሽን ከፍ አርገሽ ተነሱ ተነሱ በይና ቀስቅሽ ጥሪያቸው እኒያን አላፍ አርበኞችሽ ውስጥ ያስተኛሻቸው። ተጣሪ አንቺ ሀገር።
አድማጮቻችን፣ በማስከተል ከአቶ አያሌው መንገሻ ጋር ያደረግነውን ቃለ ምልልስ የመጨረሻውን ክፍል እናሰማለን።
እንየው፣ እንመልከተው። የሚያሰሩ ሁኔታዎች አሉ። የመዘጋጀት እንቅስቃሴ ሁሉ ያደረጉ ነበሩ። እዚህ አካባቢ ጥያቄ የሚያቀርቡ አሉ እና እነዚህንስ በምን ትመለከታቸዋለህ? በተለይ ደግሞ በዲያስፖራ ድጋፍ ዶክተር አብይን ለማነጋገር ስልክ ደውሉ እየተባሉ ሁሉ ሲለጠፉ አይተናል። በውጪ ነው እንግዲህ፣ በውስጥ ያለውን ጫናተን በውጪ ያለውን ነው እና ይሄንንስ በምን ትመለከተዋለህ አቶ አያሌው?
አዎ ጥሩ ነው። የውጭውን በተመለከተ እንዳልከው አንድ ሳንተ ያለውን ነገር እጋራለሁ። ትክክል ነው። በጣም የተሻለም ግንዛቤው እንዳለ ይሰማኛል። ምክንያቱም አብረህበት ቆይተሃል። እያንዳንዱ ሰራተኛ ከ intelligence ሰራተኛም በላይ እውቀት አለው። ምክንያት ከተለያዩ ኃይሎች ጋር፣ ከተለያዩ ሚዲያዎች ጋር፣ ከተለያዩ የመረጃ ምንጮች ጋር ስለሚውል ማለት ነው። እና ያልከው ነገር ትክክል ነው። በውጭ ያለው ዲያስፖራ የቻለውን ያህል ጥረት አድርጓል። የገንዘብና የደም መስዋዕትነት ከፍሏል። ገብርዬ የሚባለው ኤርትራ ሄዶ የሞተ አውሮፓ ከሄደበት ነፃነት ናፍቆት፣ ከአሜሪካ እንደዚሁ አንድ state የሄደ ሰው ኤርትራ ሄዶ እንዲሁ መስዋዕትነት የከፈለ ሰው ነፃነት ናፍቆት ነው። እንደማንኛችንም ሰዎች በእውነት የዕለት ኑሮውን መምራት የሚያስችለው ነባራዊ ሁኔታ እንደነበረ ይታወቃል። በርካቶችም አሉ እንደዚህ መስዋዕትነት የከፈሉ በሕይወትም ያሉ፣ ግን በባርነት ከመኖር በነፃነት ህይወትን ማጣት እርካታ ነው ብለው ስለሚያምኑ ነው። እርግጥም ነው። ይህ የአብዛኛው የኢትዮጵያውያን ባህል ነው። የወረስነውም ይሄንን ነው። ከቤተሰቦቻችን ያወረሱን ለባርነት ሳንሸማቀቅ ራሳችንን ቀና አድርገን በእውነት ስለ ነፃነት እንድንዘምር ነው። ለመዘመር የሚከፈሉ መስዋዕትነቶችን ከፍለህ ለባርነት የሚዳርጉን ኃይሎች ስታሽመደምድ ብቻ ነው። አለበለዚያ በባርነት ቀንበር ውስጥ ሆነ ስለ ታሪክ ማውራት ስለ ነፃነት ፋይዳ የለውም። አሁን እኛ ስለ ነፃነት እንድናወራ አሁን እኛ ባለንበት ነባራዊ ሁኔታ ሊቢያ፣ የመን፣ ደቡብ አፍሪካ፣ ኬንያ ወይም ሌላ ሀገር ሄዶ እየተሰቃየ ያለ ኢትዮጵያዊ ስለ ኢትዮጵያ ነፃነትና ታሪክ የሚናገርበት አንደበት የለውም። ተመልሶ በ21ኛው ክፍለ ዘመን በባርነት ውስጥ ገባ። እንዲያውም ሊቢያ ውስጥ እነዛን ነፃ ኢትዮጵያውያን ሸጧቸው ባሪያ ብለው እነሱን ከባርነት ነፃ ያወጣውን ኢትዮጵያዊ። ስለዚህ በውጭ የሚገኘው ኢትዮጵያዊ በገንዘቡም በደሙም ከፍሏል። ለተለያዩ የፖለቲካ ድርጅቶች፣ ሲቪክ ማህበራት ደረሰባቸው ኢትዮጵያ ውስጥ በወያኔ ለሚጨፈጨፉ የኢትዮጵያ ሕዝብ በሶማሊያና በኦሮሞ እንዲሁም በደቡብና በሲዳማና በኦሮሞ በአማራም ሕዝብ ላይ በሚደርሰው ጭፍጨፋና በሌሎችም ላይ የደረሰውን ነገር በገንዘባቸው ለማካካስ ሀዘናቸውን ለመካፈል የሚደረገው ጥረት ቀላል አይደለም። ከዚህ አንጻር ሰው ለገንዘቡ አልሰሰተም፣ ለደሙ አልሰሰተም። የሚያታግለው ሰው አጣ፣ የሚያታግለው ድርጅትም አጣ፣ ቁርጠኝነት ጠፋ። ከተወሰነ ጊዜ በኋላ አቅጣጫውን የሚስት የተሳሳተና የተዛባ እየሆነ መቀጠል ሳይሆን በየዓመቱ ቀላጭ ወረቀት የሚይዙ መሪዎችን ያየበት አጋጣሚ ሆነ ለመደራደር። በተለያየ ጊዜ መግለጫ እያወጡ ራስን ለማዘጋጀት ተፈለገ። ህዝቡ ግን ገንዘቡን ያወጣው ለነጻነት ነው። ህዝቡ ገንዘቡን ያወጣው ለነጻነት ነው፣ ለመሰረታዊ ለውጥ ነው፣ ለስር ነቀል ለውጥ፣ ለጠቅላይ ሚኒስትር ለውጥ ብሎ ገንዘብ አላወጣም። ደሙን አልገበረም፣ አልታገለም፣ አልተደራጀም። ግን ፍላጎቱ ነጻነቱ ሁሉ ባልሆነ ሁኔታ ወደቀ። ይህንን ሊቀበሉ አእምሯቸው ያልተዘጋጁ ኃይሎች ሊኖሩ ይችላሉ። ይህን በማስረጃ አቅርበን ግን መነጋገር እንችላለን። 10 ዓመትም 15 ዓመትም 5 ዓመትም ለውጥ ካላመጣህ ለውጥ ያላመጣህበትን ነባራዊ ሁኔታ መገምገም ነው ያለበት። ከገመገምክ በኋላ ወይ በአዲስ ስትራቴጂ መቀጠል ነው፣ አለዛ ማቆም ነው። ስለማቆምህ በገንዘብና በደም ሲደግፍህ ለነበረው ህብረተሰብ ማሳወቅ ይገባል። ስለዚህ እነዚህ ሁሉ ነገሮች የሉ። እነዚህ ነገሮች ሁሉ በሌሉበት ነው ህብረተሰቡ ያን ሁሉ መስዋዕትነት ሲከፍል የኖረው። እና አስታውሳለሁኝ በሽግግር እንዲሁ አንድ የደርግ ባለስልጣን የነበሩ የፖለቲካ ድርጅት መስርተው አሜሪካ ውስጥ የሚገኝን ህዝብ ገንዘቡን አንጠፍጥፈው ከወሰዱ በኋላ ራሳቸውንም እንደውም የሙሉ ወንጌል አማኝ ያደረጉ ወይም ፕሮቴስታንት አድርገው ደግሞ ወደ ሃይማኖት የሄዱ ልክ እንደ ታምራት ከእንግዲህ እንደመጣው አይነት እንዲህ ያደረጉ የህብረተሰቡን የትግል ስሜት የጎዱ እንደነበሩ እናስታውሳለን። አሁን ደግሞ በስተመጨረሻው ይህን ስታይ ይሄ ህዝብ እንደማኝነት አግኝተህ አታግለህ የህዝቡን ድጋፍ እያገኘህ ትግልህን ለመቀጠል ጊዜ ይፈጃል። ጊዜ ይፈጃል። ከህዝብ ገንዘብ ማግኘት አይደለም፣ መታመንን ማግኘት ነው። እውነት እንደምትናገር እውነት እንደምትሰራ ማረጋገጡ ነው ህዝብ። ከዛ በኋላ ይከተላል። እና እነዚህ ነገሮች ከመሆናቸው በስተቀር ዲያስፖራው አቅሙ በፈቀደ ሁሉ ፖለቲካውን ለመርዳት፣ ለመከታተል፣ የሚያታግለውን ለማፈላለግ በተቻለ ደግሞ በየቦታው ተደራጅቶ አባላትን አብዝቶ የተለያዩ ስትራቴጂዎችና የፖለቲካ ፕሮግራሞችን ነድፎ ለማድረግ የሚያደርገው እንቅስቃሴ በብሔርም ይሁን በህብረ ብሔር በጣም የሚያረካ የሚያስደስት ነው። ምክንያት ይህንን ለማድረግ ቀደም አንተ ነፃ በመሆኑ ከወያኔ አፈና መዋቅር በመራቁ ምክንያት በነፃ የግዛት በነፃ የመኖሪያና የገንዘብ እንቅስቃሴ ውስጥ እንደፈለገ የመሆን እድሉን አጋጥሞታል። ያንን እድሉንም ተጠቅሞበታል። ይህንንም በመጠቀሙ የውጭ ኃይሎች ተጽዕኖ፣ የወያኔ የገንዘብ ማፍሰስና ሌሎች የወያኔ አካሎች ተጽዕኖ ሳይበግረው HR 128ን እንዲጸድቅ የቻለውን ያህል አስተዋጽኦ አድርጓል። እና ዲያስፖራው የቻለውን ያህል በጣም በሚያኮራ ሁኔታ ተሰርቷል ብለህ መውሰድ ትችላለህ። የታዩ ደካማ ጎኖች ባለፉት 5 ወራት ሚዲያዎች፣ በፖለቲክ ማህበራት፣ በፖለቲካ አክቲቪስቶች ወይም ግለሰቦች፣ አቀንቃኞች ባለማወቅ ወይም በወያኔ በተቀጠሩ ሰዎች ተልኮ በተሰጣቸው ሰዎች አማካኝነት ሰዎቹን ባለማጤን ሚዲያውን ባለመመርመር የነሱ ተከታይ በመሆናችን ምክንያት የዚያ ሰለባ ሆነን ትግሉን እስከ ጠቅላይ ሚኒስትር ማስመረጥ አድርገን ቋጨ ነው። ቅድም አንተው እንዳልከው እንደ ምሳሌ አንድ ኮሌጃቸውን ባደራ አስቀምጠው የመጡ እኔም አውቃቸው አዲስ አበባ ውስጥ ቅድም የገለጽኩት መስፍን ያለ የሚባል አሁን አዲስ አበባ ዩኒቨርሲቲ በማስተማር ተግባር ላይ የተሰማራ እና ከዛ በፊት የውስጥና መምሪያ ኃላፊ የነበረ የዚህ ትልቅ መሰረታዊ ጓደኛው የነበረ ሰው ነው። መሰረታዊ ጓደኛው ሶደሬም ሲሄዱ አንድ ላይ ነው፣ ቤትም እንዲሁ የሚያሳልፉት አብዛኛውን ጊዜ። እና የመስፍንን ወደዛ ወደ ትምህርት የመሄድ PhD መስፍንም በማስተማር ተግባር ላይ ነው ያለው። ለዛ በብቃት ያበቃው ሰው ነው። ለመቃወም ብሎ መጣ። ኮሌጁን ባደራ ሰጥቶ የሽግግር መንግስት እንመስረት ተባለ። ያ እንደከሸፈበት ጥያቄዎች እንደበዙ ሲረዳ ተመልሶ ማንነቱን ወደ ይችን የሚዲያ ክፍተት ይችን የተዛባ የወያኔ disinformation ክፍተት ተጠቅሞ አዲስ አበባ መሄድ ለምትፈልጉ ተመዝገቡ፣ ጊዜው አሁን ነው። የአብይ መንግስት ስር ነቀል ለውጥ ያመጣል እና በዚህ ሁኔታ ተጠቃሚ ልትሆኑ ይገባችኋል፣ ጊዜውን ተጠቀሙ ተብሏል። ከዛ በፊት ከ2 ወር ከ3 ወር በፊት ማስታወስ ኦህዴድን ይመክር ነበር። አየዋለሁ በፌስቡክ በተለያዩ ሚዲያዎች እና እኔም አስተያየቴን ሰጥቼዋለሁ። እኔ እኮ አንተን አውቃለሁ እንዲህ የነበርክ ሰው ነህ። አሁንም አሁን ፖለቲካውን ያለማወቅ ወይንስ የማምታታት ስራ ነው ብዬ ሁሉ ጽፌያለሁ። እና ኦህዴድ አሁን ያለው ወጣት ትውልድ እንዳይከተል ይሄን እንዴት ምን ማለት ነው? ኦህዴድ እኮ ማለት ለህወሓት እኮ ካልሲ ነው።
ወያኔ ማለት
እና ይሄ ባለበት ብዙ መዘናጋቶች ተፈጥረዋል። ሌላው አብይ አህመድን እንዲመለክ ተደርጓል። እንዲመለክ ሁሉን ነገር እንዲለውጥ አብይን ጥሪ የመጠበቅ ዝንባሌዎች ታይተዋል። የአንዳንድ የፖለቲካ ድርጅቶች የነበራቸውን ድርጅት አፍርሰው መጥተው ደግሞ ሌላ በሶስት አራት ሆነው ተቋቁመው እዚህ የሚጠብቁ የኦሮሞ አሸባሪዎች አሸባሪ ትናንት የአማራን ህዝብ ሲያስፈጁ የነበሩ በቤኒሻንጉል ሆባ ቀሽማንዶ፣ በጉራ ፈርዳና በሌሎች አካባቢዎች እነዚህ ሰዎች ከነሱ ከኦህዴድ ጋር የስልክ ግንኙነት እንዳደረጉ የሚያሳይ ነገር አለ። አዎ ጥሩ ነገር አለ። ከነሱም ጋር የምናደርጋቸው ነገሮች ጥሩ ናቸው፣ ቀጣይነት ይኖራቸዋል የሚል እንዲህ አይነት ነገር ስታይ አንድም የስልክ ግንኙነት፣ የአካል ግንኙነት ቅድም እንዳልኩት በተለያዩ ሁኔታዎች ሲደረግ ቆይቷል ከነዚህ አስቸጋሪ ናቸው ከሚባሉ ኃይሎች ጋር። በሁለተኛ ደረጃ ደግሞ ወያኔ የራሱን ቅጥረኞች ደግሞ አሰማርቷል። ሶስተኛ ቅጥረኞቹን አሸንፎ የሚወጣ ወጣ ያለ ሐሳብ ሊያፈልቅ የሚችል ሌላ ጋዜጠኛ ደግሞ ተቀባይነት እንዲያጣ ተደርጓል። በዚህ ምክንያት ያለፉት ችግሮች እና መደናበሮች ተፈጥረዋል። ከአብይ መንግስት ጋር አብሮ የመስራት ጥያቄ ያቀረቡ እንዳሉ በግለሰብ ደረጃ፣ በቡድን ደረጃ፣ በድርጅት ደረጃ የሚሉ ነገሮች አሉ። ሌላው ኦህዴድ ራሱ በውጭ የሚገኙ የኦሮሞ ድርጅቶች ጋር የተለያዩ ግንኙነት ያደርግ እንደነበረ የሚታወቅ ነገር አለ፣ ከግለሰቦች ጋርም ጭምር። ለዚህም ነው አንዳንድ ጊዜ የአቋም ለውጥ የመጣው። ሌላው ብዙ የጠራ መረጃ ባይኖረኝም ከአቋም መለሳለስና ሚዲያዎቻቸው ደግሞ በአጋዥነት እንዲሰለፉ ከማድረግ አንጻር ስታየው ተስፋ መቁረጥ፣ ባጉል ተስፋ መሸነፍ፣ በጥቅም መገዛት፣ ወያኔን ጠንቅቆ ባለማወቅ የሚደረጉ የፖለቲካ ስራዎች፣ የሚዲያ ስራዎች የእነዚህ ሁሉ ጫና የፈጠረው ክፍተት ህዝቡን አዛብቶታል። ስለዚህ ውጭ ያለው ለወያኔ information መበርከክ ወያኔ እያሳሳተ ወደ ባት ነገር ታይቷል እና ውጭ የነበረው ነገር የህዝቡ ተሳትፎ ጥሩ በሚባል ደረጃ ልናየው እንችላለን። ይሄ ደግሞ መቀጠል ነው ያለበት። እንዲያውም በእያንዳንዱ ልብ ውስጥ ያው ጽኑ የሆነ ፍም እሳት መኖር መቻል አለበት። ድርጅቶች ደግሞ በምን ሁኔታ ላይ እንዳሉ ሚዲያዎች ራሳቸው ያሉበት የአቋም ደረጃ ሊገመግማቸው ያያቸው ይገባል እላለሁ።
ወደ መጨረሻው አካባቢ እየሄድን ነው እና ዶክተር አብይ በተመረጠ ጊዜ የወያኔ ዋና በተለይ ደግሞ ወያኔን ለበትረ ስልጣን ካበቁት ውስጥ ምዕራባውያን ግልጽ ነው፣ እነሱም አይደብቁም። ለምሳሌ ያህል እነ ሄርሞን ኮን የአሜሪካ ውጭ ጉዳይ ክፍል ኃላፊ ሰራተኛ የነበረው ሚስተር ኮን በወያኔም ሻቢያንም እንደዚሁም ደግሞ ደርግን አስተባብሮ የኢትዮጵያ ህብረ ብሔራዊ የሆኑ ድርጅቶችን እዛ ጉባኤ ላይ እንዳይካተቱ ካደረጉት ግለሰብ አንዱ ነው። አሁን ቆይቶ ደግሞ ሰሞኑን በጣም በትዊተር ብዙ መልእክቶችን እያሰራጨ ነው። ከዶክተር አብይ ጋር እንደሚቆም፣ ምዕራባውያን ከዶክተር አብይ ጎን እንደሚቆሙ መሆናቸውን የሚገልጹ ስራዬ ጉዳይ ብሎ እየገለጸ ያለበት ሁናቴ ነው። በዚህ ላይ ደግሞ ቅድም እንደገለጽከው በኢትዮጵያኖች ጥረት ወያኔን የሚያንቅ፣ ወያኔን የጥቅም ቱቦውን የሚቀነጥስ HR 128 በህዝቡ ከፍተኛ ተጋድሎ የተፈጸመበት ጉዳይ አለና በዚህ አመራሩን አብይን በአመራርነት ለማስቀመጥ ለማስመረጥ ምዕራባውያን ያሉበት ይመስላል።
ይሄ ነገር እንደነበረ ከአሜሪካ የሄዱ ባለፈው ጊዜ በአሜሪካው ፕሬዚዳንት ከተመለሱ በኋላ እንዲነሱ የተደረጉት ሰው በራሳቸውም ይህንን ስራ ለመስራት መሰረት ሲጥሉ እንደነበረ የተለያዩ ሚዲያዎች የተለያዩ መረጃዎችም ይገኝ ነበረ። እሳቸውም መንግስት ለውጥ ሊያደርግ የተዘጋጀ ስለሆነ ህዝቡ በትዕግስት መጠበቅ አለበት የሚሉት ቃል፣ እኛ መንግስትን አንፈልግም ነው ያልነው። የእሱን ለውጥ አይደለም ህዝቡ የሚፈልገው፣ ራሱ መንግስቱን ነው፣ ራሱ አካሉን ነው። እሳቸው ሌላው እንግዲህ ስማቸውን ላለመጥቀስ ነው። አንድ የምክር ቤት አባልም እንደዚሁ ከጠቅላይ ሚኒስትር አብይ ጋር አብሬ ጸልያለሁ እና ጥሩ መሪ፣ የኢትዮጵያ ጥሩ መሪ ናቸው፣ ተስፋ የሚጣልባቸው፣ ከእሳቸውም ጋር አብሮ መቀጠል የሚጠይቀው ብለዋል። ስለዚህ ፕሮቴስታንት የሆነ ሰው እሳቸውን ቢያመልክ ሙስሊም፣ ኦርቶዶክስ ወይም ሌላ ካቶሊክ ደግሞ አላመልክም እንዳይል እሳቸው ገደብ ሊጥሉበት የማይገባ ነገር መሆኑን ታሳየው አለ። እና ፕሮቴስታንት ምን ያህል በመንግስት ስልጣን ውስጥ ከፍተኛ ስልጣን እንዳለው፣ ለነገሩ መለስ ዜናዊ ከአሁን በፊትም ሃይማኖት የለም እና ሃይማኖት እንዲኖር ፈልግ ሲባል አዎ ሃይማኖት የለኝም። በነገራችን ላይ ህወሓት ሃይማኖት የላቸውም ሁሉ የባህልና የሃይማኖት በአጠቃላይ አብዮት አካሂደዋል ማለት ይችላል። ትተውታል ሁሉንም ነገር እና ለሃይማኖት ጉዳያቸው አይደለም። እነሱ ግን ፕሮቴስታንት እምነት የሚከተለው እና የመለስም እናት ፕሮቴስታንት ነበሩ። ከዚያም በኋላ ጠቅላይ ሚኒስትር ኃይለማርያምም እንዲሁ፣ ሌሎችም እንደዚሁ። እና እነዚህ ሰዎች ይፈልጋሉ። የሚፈለጉበት ሌላ መሰረታዊ ምክንያት ስላለ ወደዛም አይሄድም። እንግዲህ የሀገራችንን ሉዓላዊነትና ደህንነት የሚጠብቀው ኦርቶዶክስ እና ሱኒ ማግለል አንችልም። የግድ እኛ ፕሮቴስታንትን እንፈልጋለን ብለን ከዚህ አንጻር 97 ምርጫ ላይ የጂሚ ካርተር ቡድን አና ጎሜዝ ቡድን ከአውሮፓው ተመልካች ቡድን ራሱ የተለየበት እንዳለ እና ብዙ ብዙ ነገሮችን ታያለህ። አንተም ከጠቀስከው አንጻር የውጭው ኃይል የወያኔን ፋሽስት መንግስት የማስቀጠል ዝንባሌ ይሄ የምዕራቡ ዓለም የሚፈልግበት ምክንያት አለው። አናሳ የሆኑ በየሀገራት ጎሳዎች ወይም ብሔሮች የሚባሉ አናሳ ቁጥር ያላቸው ጎሳዎችን በማስቀመጥ በፖለቲካ ስርዓት ውስጥ ሁልጊዜ በስጋት እንዲኖሩ እየተደረገ እና ምንድነው በጣም የውጭ ኃይሎች አንደኛ እምነቱን ተንተርሰው፣ ሁለተኛ ዲፕሎማሲና ፖለቲካውን መነሻ አድርገው የሚያደርጓቸው ነገሮች፣ እንዲያውም አንድ የመጀመሪያው ይመስሉኛል በኋላ ከዚህ ከመጡ በኋላ የተሰናበቱ ለኦሮሞ ህዝብ ስልጣን ያንሰዋል። እንግዲህ የውጭ ኃይል ገብቶ ይሄን ያህል percent ለኦሮሞ ይሄን ያህል percent ለአማራ ካለ በቃ በእጅ አዙር ቅኝ ግዛት መግባታችን የማስረጃ ነው። ዞሮ ዞሮ ግን እንደገባን እናውቃለን። 27 ከዛም በፊት የሶቪየቶችን እንደ ብናየው እና እነዚህን ሁሉ ግምት ውስጥ እናስገባ ወደ ውስጣቸው ብንገባ ብዙ ነገር ብዙ ኮተት አለ እና ዞሮ ዞሮ እነዚህ የተሳሳቱ ሚዲያዎች፣ ጋዜጦች፣ በወያኔ የተመለመሉ ኃይሎች እና ሌሎችም ተዳምረው ህዝቡን አሳስተውታል። የአብይ ምርጫም ትክክል ሳይሆን ትክክል ነው ተብሏል እና ከተጽዕኖ የወጣ አይደለም ብለን መውሰድ እንችላለን። ሌላው ቀርቶ HR 128 እንዳይጸድቅ ይደረግ የነበረው ሙከራ የሚቀጥለውን ምዕራፍ ለመከላከል የሚደረገው ጥረት ስናየው ፍላጎት እንዳለ ያሳያል። ዞሮ ዞሮ ግን የዚህ ሁሉ የአብይ ድጋፍ በውጭው ሆነ በሀገር ውስጥ የምናያቸው ነገሮች አንደኛ አብይ ኦሮሞ ነው። አብይ ሙስሊምም ነው በአባቱ ስሙ አእምሮውን ለሚገዛው ሰው ያው አህመድ ስለሚባል በዚህም ሊገዛ ይችላል ነው። ህወሓት ብልጥ ነው። ይሄ ሁሉ እንደ ሸቀጥ ይጠበቅበታል። እናቱ ኦርቶዶክስ ናቸው። ይሄንንም ህወሓት ይጠቀምበታል። አማራም ናቸው ይላቸዋል። እናቱ በኢትዮጵያ ፖለቲካ ውስጥ ሚና የላቸው። ለአማራ ህዝብ ምን ነፃነት ያመጡለታል? ሌላው ራሱና ባለቤቱ ፕሮቴስታንት ናቸው። Of course ይሄ ድጋፍ አስገኝቶለታል። በተለየ ከውጭውም ከውስጡም ካለው ይህን አማኝ ከሆነ ህብረተሰብ ውስጥ። ሌላው ኦሮሞ ነው፣ አማራ፣ ሌላው ወጣት ነው፣ ሌላው ዶክተር የሚለው ነባራዊ ሁኔታ ደግሞ ቀቢጸ አስካልም አንጻር አስተዋጽኦ አለው። እነዚህ ሁሉ ተዳምረው ብቻ ለአብይ ድጋፍ ራሱም ደግሞ ለድራማ የተዘጋጀ ጠንካራ ሰው የመሆን ጥሩ ጥሩ actor የመሆን በመሰረቱ በድራማ ውስጥ ጥሩ ተዋናኝ ስትመርጥ ነው ተቀባይነት የምታገኘው፣ አድማጭ ተመልካች የሚኖርና ጥሩ ድራማ ተሰርቷል። ይሄ ድራማ ለአንድ ዓመት ያህል የቀጠለም ይመስለኛል። የባህር ዳሩ ጉዞ፣ ኢትዮጵያዊነትን መስበኩ፣ አሁን ስለ ኢትዮጵያ ከተሰበከ ሁሉም ነገር ይቅርብኝ የሚል ኢትዮጵያዊ እንዳለ የምናውቀው ስለሆነ ማለት ነው። እና ንግግር ሌላ ተግባር ሌላ መሆኑን ስንገነዘብ ብቻ ነው ይህንን ፋይዳውን መገንዘብ የምንችለውና ይህንን ከተገነዘብን የነበሩት ነገሮች እንቅስቃሴው ጥሩ ነበር፣ ውጤቱ ግን ተበላሽቷል ብለን መደምደም እንችላለን።
ቅድም እንደገለጽከው ባለፉት 27 ዓመታት የኢትዮጵያ ተማሪዎች፣ የኢትዮጵያ ወጣቶች ለምንም ለማንም ሳይሆን ሁሉም በግራ በቀኝም ማለት ይቻላል በስልጣን ላይ የነበረውም ኢትዮጵያዊ ነው፣ ተቃዋሚውም ኢትዮጵያዊ ነበረ። ግን የታሪክ አጋጣሚ ሆኖ መተላለፍ ሆኖ ያ ሁሉ እልቂት ደርሷል። የተጎዳው ተጎድቷል። እንደገናም ደግሞ አሁን በዛ ክፍተት መካከል ኢትዮጵያዊነት እንጥፍጣፊ የሌለው ይሄ መጋኛ ስርዓት ተብሎ ሊጠራ የሚችል ወያኔ ገብቶ 27 ዓመት ሰውም እጁን አጣጥፎ አልተቀመጠም። በግልም በቡድንም በገጠርም በሁሉም ክልሎች ቅድም የገለጽካቸው ከፍተኛ መስዋዕትነት ተከፍሎ ከ5 ዓመት በፊት የኢትዮጵያ ሙስሊሞች ትግል ከዛ ኦሮሚያ፣ አማርያ እየተባለ ስርዓቱን ገደል አፋፍ ላይ ከደረሰ በኋላ ያው ባለ ሎተሪ የሆነ ስርዓት ስለሆነ በአጋጣሚ ይሄን ያህል ቲያትር አዘጋጅቶልን ለጊዜው ውሃ ያፈሰሰበት ይመስላል። ግን እንደ አቶ አያሌው እንዳንተ እንዳለ ተመክሮ እርግጥ ያ ማለት የኢትዮጵያ ሕዝብ በሙሉ ባርነቱን አምኖ ተቀብሏል ማለት አይደለም፣ በቋፍ ያለ ነውና በአሁኑ ሰዓት መሰረታዊ ለውጥ እንዲመጣ በህብረተሰቡም በተለይ ደግሞ ኃላፊነት ካለባቸው የተቃዋሚ ፖለቲካ ድርጅቶች ሁሉም ምን መደረግ አለበት ትላለህ?
ጥሩ ነው። ጥሩ ጥያቄ ነው። በአጠቃላይ እንደተባለው 96 ካቀረብኩት ሪፖርትም ላይ እንደማስታውሰው አመጹ በ2 ዓመት ውስጥ ይከሰታል። ከዛ በኋላ በተለያየ መልክ ሊዳፈን ይችላል። ከተዳፈነ በኋላ ግን ሌላ ጊዜ ከዚህ ተሞክሮ ክፍል የሚያነሳው አመጽ በጣም የከበደ ይሆናል ብዬ የገለጽኩበት ነገር ነበረ። እንዳልኩትም በ2 ዓመት ውስጥም ያን የተከሰተ አሁንም ያው በከፍተኛ ሁኔታ ወያኔን ወደ መጨረሻው ደረጃ ያደረሰው ነው። ወደ መጨረሻው ደረጃ ደርሷል። አሁንም አታሎ ለማለፍ ሞክሯል ብንልም ግን የተዳፈነ እሳት ነው የኢትዮጵያ ሕዝብ አመጽ። ምክንያቱም የሚርባቸው ሰዎች አሁን የኢኮኖሚ ለውጥ የላቸውም። የሚታሰሩ ሰዎች፣ የሚጋዙ ሰዎች፣ የሚናቁ ሰዎች፣ ከቦታ ቦታ ተንቀሳቅሰው እንዳይሰሩ የታገዱ ሰዎች፣ በብሔራቸው የተገለሉ፣ በብሔራቸው እንዲጋጩ የሚደረገው የህብረተሰብ ክፍል እነዚህ ሁሉ መፍትሄ አላገኙም። ባላገኙበት ሁኔታ ለጊዜው እንደበረደ ነበልባሉ እንደቆመ ረመጨቱ ወይም እሳቱ ግን እንዳለ ግምት ውስጥ እናስገባ። የሚቀጥለው አመፅ ከዚህ የሚማረው ትምህርት አለ። የተለያዩ አደናጋሪ ሚዲያዎች እንደማያደናግሩት፣ የውጭ ኃይሎች ጣልቃ ገብነት የእሱን ነፃነት እንደማያረጋግጡለት፣ በወያኔ የግለሰቦች ሹምሽር ምንም ለውጥ ሊያመጣ እንደማይችል ብዙ ሰው ሞክሮታል። ስለዚህ የህዝብ አመፅ እሳተ ገሞራ ነው። የተወሰነ ጊዜ እሳተ ገሞራ ከመፈንዳቱ በፊት እንደሚታወቀው የተወሰነ ጊዜ ከውስጥ የመታመቁን ነገር ለማሳየት መሬት መንቀጥቀጥ ይታያል፣ ሌሎች ነገሮች ይታያሉ። ከገነፈለ በኋላ ግን ከቁጥጥር ውጭ ነው የሚሆነው እና የህዝብ አመፅ እሳተ ገሞራ ነው። አንድ ወቅት ሲፈነዳ ሁሉንም ሲያዳርስ ተስፋ ያጣ ህዝብ መንግስቱን እንዳልነበር ማድረግ ሲፈልግ ያን ጊዜ ድርጅቶችም አይቆጣጠሩትም። ህዝቡም ራሱን የሚቆጣጠርበት ጊዜም ያስፈልገዋል። ከቁጥጥር ውጭ ይሆናል። ከቁጥጥር ውጭ ሆኖ ግን የሚመሰርታት ሀገር ከውድቀት የተማረባት እና መስዋዕትነት የከፈለባት ስለምትሆን ምናልባትም አሁን እኛ ከምንገምተው በላይ ኢትዮጵያን የሚናፍቅ፣ ኢትዮጵያን የሚወድ፣ ለዘለቄታው ነፃነቷን የሚያከብር ትውልድ እና ስርዓት ይፈጠር ይሆናል። ይሄን ለማድረግ መሪ የፖለቲካ ድርጅቶች ያስፈልጋሉ። መሪ ግለሰቦች፣ ራዕይ ያላቸው ሰዎች ያስፈልጋሉ። ብዙሃኑን አንቀሳቅሰው ለትልቅ ኃላፊነት ለጥፋትም ሆነ ለልማት የሚያውሉ ግለሰቦች ናቸው። የሁለተኛውን የዓለም ጦርነት እንደዚያ ደረጃ ያደረሰው ሂትለር ነው። ለአውሮፓውያን እድገት ለአሜሪካ እንደዚህ መሆን አውሮፓውያን አሜሪካ ድረስ መጥተው ይችን ሀገር እንዲህ ይለውጡ ዘንድ ደግሞ የእንግሊዝ መንግስት ወይም በመንግስት ስልጣን ላይ የነበሩ የጥቂት ግለሰቦች የወሳኝነት ሚና የነበረ ራዕይና ስትራቴጂ ውጤት ነው። ስለዚህ ጠንካራ የማይናወጥ አቋም ያለው በጥቅም ወይም በተለያዩ በስልጣንና በገንዘብ ፍርፋሪ የማይደለሉ የፖለቲካ መሪዎች ያሉበት፣ ፖለቲካ መሪዎቹ በየጊዜው ራሳቸውን እየገመገሙ ከጉድለታቸው መማር የሚችሉበት፣ ተጠያቂነትና ግልጸኝነት የሰፈነበት የፖለቲካ ድርጅትና አሰራር የሰፈነበት ነባራዊ ሁኔታ ተከስቶ ህዝቡን ማስተባበር ችሎ እውነታውን ብቻ ሳያደናግር ህብረተሰቡን ሊያሳውቅ የሚችል ሚዲያ ዘርግቶ በሀገር ውስጥና በውጭ ያለውን ትግል አንድ ላይ ማስተሳሰር፣ ማስፋፋትና ማሳደግ የሚችል፣ በየጊዜው ከህዝብ የሚቀርበውን አስተያየት ከግለሰብ የሚሆኑ ከቡድን የሚቀርቡትን አስተያየቶች፣ ቅሬታዎች ተቀብሎ ማስተናገድ የሚያስችል ነባራዊ ሁኔታ፣ አሰራር፣ አደረጃጀት ያለው የፖለቲካ ድርጅት ካለ ህወሓትን ያሸንፈዋል። ህወሓት በዚህ መንገድ ነው ለድል እየበቃ እያታለለን አሰራር አለው፣ አደረጃጀት አለው። እነዚህን በምንም ሳይሸራረፍ ነው የሚቀበላቸው። ሌሎች ድርጅቶች ላይ ስትሄድ ግን ይሄ ሁሉ ነገር የለም። የፈረሰ ነው፣ በልማድ ነው፣ ቦት ነው፣ በግለሰባዊ ጉድለትና ስሜት እየተነዳ ነው ሁል ጊዜ የሚሰራው። በህዝብ ጭብጨባ ላይ ብቻ ተመስርቶ ውሳኔ የሚወስን ሊዋጋ የሚነሳ የጦር አበጋዝ ነው። በጭብጨባ ላይ አይደለም መሆን ያለበት፣ በስትራቴጂ ላይ ነው፣ በጥናት ነው፣ ወይም በሰከነ አእምሮ ነው መሆን ያለበት። እና እነዚህ ነገሮች እነዚህን ለማድረግ የግልና የቡድን አመፅን ማስቀጠል ያስፈልጋል። በሀገር ውስጥና በውጪ የግልና የቡድን አመፅ በፖለቲካ አደረጃጀት ውስጥ በሀገር ውስጥ ያለውን ችግር አይተናል። ስለዚህ ወይ በግሉ አለዚያ የሚተማመኑ ሰዎች በራሳቸው ወይ ደግሞ የተሻለ የፖለቲካ ድርጅት በውጪ ነፃነት አግኝቶ ከሚንቀሳቀስ ጋር ማድረግ፣ ታማኝና ራዕይ ያለው ጠንካራ የፖለቲካ ድርጅትን መመስረት፣ ታማኝና ጠንካራ የመረጃ ምንጭና ሚዲያ እንዲቋቋምና እንዲስፋፋ ማድረግ፣ አደናጋሪና ቅጥረኛ ኃይሎች፣ ሚዲያዎች፣ የፖለቲካ ድርጅቶች ወይም ከወያኔ የደህንነት ጣልቃ ገብነት ራሱን የጠበቀ ኃይል መፍጠርና መታገል መቻል ነው። እነዚህን ካደረግን ለዳግማዊ ድል እንበቃለን። ደግሞ ህዝባዊ አመፁ ይቀጥላል። ምንም ይሄ ጊዜ የሚሰጠው ነገር አይደለም። ድራማውም ቀጥሏል። የአብይ አህመድ ንግግሩን ብቻ ነው ሰው ያየው፣ ተግባር አንድም የተለካ ነገር የለም። ስለዚህ ይህንን በማድረግ ለውጥ እናመጣለን። ትግሉ ይቀጥላል። ተስፋም የሚያስቆርጥ አይደለም። ይሄ የነጻነት ጉዳይ ነው። በእኔ በኩል ይሄ ነው። በጣም አመሰግናለሁ ስለተጋበዝኩኝ። ምክንያቱም እውነታውንና ከሙያ አንጻር ለህብረተሰቡ የሚጠቅሙ መረጃዎችን እንዳቀርብ ስለተፈቀደልኝ ጊዜያችሁንም ሰውታችሁ ከኔ ጋር ረጅም ጊዜ በማሳለፋችሁ ጭምር።
በጣም ጥሩ። እነዚህ እንደማሳረጊያ እናድርገው። አቶ አያሌው እንደ ኢትዮጵያዊ ማለት ነው። ስርዓት ይመጣል፣ ስርዓት ይሄዳል። በተለያየ ምክንያት ግለሰቦች አመኑበት አላመኑበት ስርዓት ውስጥ ይገባል። አቶ አያሌው መንገሻ በአሁኑ ስርዓት ላይ በመረጃና በደህንነት ውስጥ ሰርተሃል አይደለ? እኔ አያሌው መንገሻ ይሄን አፋኝና ጸረ ሕዝብ የሆነ ስርዓት እንደው በግል ባልጠየቅ እንኳን እንደ ስርዓት እጠየቃለሁ ብለህ ለሌላውም ትምህርት እንደው ምክንያቱም አብዛኛው እየመጣ በመሪነት ይቀመጣል፣ የጸጸት ስሜት አይሰማውም። ይሄን ስርዓት ብቻ አይደለም ያለፈውም ማለት ነው። እና ይሄ በዚህ አስተያየት ምን ትሰጣለህ? እኔ አያሌው መንገሻ ኢትዮጵያዊ ወንድማችሁ በማንፈልገው ስርዓት ውስጥ በዚህ አጋጣሚ ዝርዝሩ ሳይሆን ሁላችንም ማለት ነው ሁሉም የይቅርታ መንፈስ በግል ላይ ሰራ ይችላል። እዚህ ስርዓት ውስጥ ስለነበርኩኝ እንደ ስርዓት እጠየቃለሁ ብለህ ይፋ አድርገው ለሰውም ማለት ነው። እንደው ሁሉም እንደዛ መማር አለበት ማለት ነው።
አዎ እኔ እንደገነዘበው ራሴን እንደ ታግሎ እንደመጣ እንደ ህወሓት አባል ሳይሆን የፖለቲካ ስርዓቱን አምኖ ደርግን እንደለወጠው ሳይሆን እንደ አንድ የመንግስት ሰራተኛ ወይም civil servant ነኝ።
አይ ነው ገባኝ።
ስለዚህ በሀገሪቱ ውስጥ ከ5 ሚሊዮን በላይ የመንግስት ሰራተኞች አሉ። የጤና፣ የግብርና፣ የትምህርት ሚኒስቴር፣ ሌሎች ሌሎች። ስለዚህ ከነሱ ለይቼ አላየውም።
አንዱ
እንደ ጉድለት የማየው እንደ ጉድለት ላየው ከሆነ በግል የበደልኩት በመረጃ ምክንያት የተጎዳ ግለሰብ፣ ቡድን ወይም ማህበረሰብ፣ የፖለቲካ ድርጅት ቢኖር of course ያንን እንደ ጉድለት ላየው እችላለሁ። ግን በአጠቃላይ ወያኔ ውስጥ መስራት ያሳፍራል። ግን በአጠቃላይ በወያኔ ቁልፍ ተቋም በደህንነት ተቋም ውስጥ ማሳለፍ ያሳፍራል። ማሳፈር ብቻ አይደለም። ላለፉት 20 ዓመታት አብሬ ስሰራ እንቅልፍ ያጣሁባቸው፣ ስበሳጭ የኖርኩባቸው፣ ከይቅርታም በላይ ከፍተኛ የሆነ ህሊናዊ ወቀሳና ችግር ውስጥ የገባሁባቸው እና የቁም እስር የቆየሁባቸው ጊዜዎች ናቸው ብዬ ልወስዳቸው እችላለሁ።
እሺ፣ አቶ አያሌው መንገሻ እናመሰግናለን። እኛ በፍኖተ ዲሞክራሲ እና በፍኖተ ራዕይ ተመልካቾቻችን ስም በጣም እናመሰግናለን። እግዚአብሔር ይስጥልን።
ፈተነኝ ምን አድርግ ይለኛል ጌቶኝ። ሰው በሉት ሰው ፈትነኝ ምን አድርግ ይለኛል ጌቶኝ። አሆ በላሆ አሆ በላሆ አሆ ከታፈረው ቤቴ አሆ ከድምድሟ ጎጆ አሆ ፀሐይ የመሰለች አሆ አለች ድማም ቆንጆ አሆ በዚች ድማምና አሆ በጥርኛ ፍሬ አሆ ድርድር አላውቅም አሆ ይመስል አገሬ አሆ ይመስል አገሬ። እውነት ነው እንዲያ በልጆ ፍቅር እንጂ ሚዛን የምሰጥ ልክ አዋቂ ነኝ አሆ የማልዛነፍ ክብሬን የነካው ሚስቴን ጌጤን አሳየዋለሁ አሆ ማንነቴን አሳየዋለሁ አሆ ማንነቴን። መጎራበቱን ሳለው ወድጄ ልቁረጥ አይበለኝ ወፈር ከደጄ ቆሜ ስታዘብ ሞኝ እንዳልመስለው አያውቅም ፍቁር እንደምጥለው ሰው አትፈትነኝ